የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በየደረጃው ሲከበር ቆይቷል። የብልጽግና ፓርቲ ምክትል ፕሬዝደንትና የዋናው ጽሕፈት ቤት ኃላፊ አቶ አደም ፋራ የፓርቲው አምስተኛ ዓመት የምስረታ በዓል አከባበር ሀገራዊ ማጠቃለያ መድረክ በአድዋ ድል መታሰቢያ አዳራሽ በተካሄደበት መድረክ ላይ እንደገለጹት፣ የበዓሉን ዓላማ ለማሳካት ከተከናወኑ ዝግጅቶች መካከል በፓርቲው በእስካሁኑ ስኬቶች፣ ባጋጠሙ ተግዳሮቶችና በቀጣይ አቅጣጫዎች ላይ ምክክር በተካሄደባቸው መድረኮች ላይ ከ25 ሚሊዮን በላይ የሚሆኑ የፓርቲው አመራሮች፣ አባላትና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በዚህም የፓርቲውን ሰው ተኮር ባህሪያትን መሰረት ያደረጉ በርካታ ተግባራት መከናወናቸውንም አብራርተዋል።
የአቅመ ደካማ ቤቶች ግንባታና የደም ልገሳን ጨምሮ ሰው ተኮር ባህሪያችንን መሰረት ያደረጉ የተለያዩ ሰብአዊ ተግባራት፣ የከተማ ጽዳት፣ የማስ ስፖርት፣ የልማት ስራዎች ጉብኝት፣ የለውጡን መነሻ፣ ሂደት፣ ውጤትና መጻኢ መዳረሻዎች የሚያሳይ የፎቶ አውደ ርዕይና የፓርቲያችንን እሳቤዎች ይበልጥ ማስገንዘብን ያለሙ የጥያቄና መልስ ውድድሮች ይገኙበታል።
የብልጽግና ፓርቲ መዳረሻዎች፣ መሰናክሎችና መተማመኛዎች ዙሪያም መግባባት መፈጠሩንም የፓርቲው ምክትል ፕሬዝደንት አደም ፋራ ተናግረዋል።
መዳረሻችን ሁለንተናዊ ብልጽግና፣ መንገዳችን መደመር፣ ገዢ ትርክታችን ብሔራዊነት፣ ማሳለጫችን ምክክር፣ ትብብር፣ ቅንጅት፣ አጋርነትና የወንድማማችነትና የእህትማማችነት ስሜት መሆናቸው፣ እንዲሁም መሰናክሎቻችን የነጠላ ትርክት፣ ጽንፈኝነት፣ ሌብነትና ስንፍና እንደሆኑ፣ እንዲሁም መተማመኛችን ደግሞ ሀገር በቀል እሳቤዎች፣ ሀገራዊ አቅሞቻችን፣ የውስጥ ፓርቲ አንድነትና የዓላማ ጽናት መሆናቸውን አስታውሰናል።
የብልጽግና ፓርቲ ባለፉት 5 ዓመታት በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊና በዲፕሎማሲያዊ መስኮች ሁለንተናዊ ብልጽግናን የሚያረጋግጡ አስደናቂ ውጤቶችን ማስመዝገብ መቻሉንም ገልጸዋል።
ባለፉት 5 ዓመታት ከአመራርና አባል ጀምሮ እስከ ህዝቡ ድረስ ሁሉም የድርሻውን ከተወጣ ሀገራዊ ህልማችን እንደሚሳካ ያረጋገጡልን አስደማሚ ስኬቶችን ማስመዝገባችን ሁሉም የተስማማበት ጉዳይ ሆኗል። በሂደቱ በርካታ ፈተናዎች ቢገጥሙንም በመሪያችን በሳል አመራር ፈተናን ወደ ድል የመቀየር ባህልን በማጎልበታችን እንዲሁም በየደረጃው ያለው አመራራችንና አባላት ባሳዩት ቁርጠኝነትና በህዝባችን የላቀ ድጋፍ በብልጽግና ጉዟችን ጸንተን በሁሉም ዘርፎች የታሪክ እጥፋቶችን እያስመዘገብን መሆናችን ግንዛቤ ተይዟል።
እስካሁን ለተመዘገቡ ድሎችና ለበዓሉ አከባበር ስኬት ጉልህ አበርክቶ ያደረጉ አካላትንም አመስግነዋል።